አስቸኳይ መረጃ ለመላው ኢትዮጵያውያን። በትላንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሌ ሞቃዲሾ የስራ ጉብኝት ለማድረግ ወደ ሞቃዲሾ ጉዞ ያደረጉት ጠቅላይ ሚኒስቴሩ በሞቃዲሾ አየር ማረፊያ ላይ የግድያ ሙከራ ተደረገባቸው። ጠቅላይ ሚኒስትር ዶክተር አብይ አህመድን ለመቀበል የመጡት የሶማሌ ፕሬዝዳንት በቦታው እንደነበሩ ተነግሯል። ይህንንም ጥቃት የፈጸመው በቀጠናው በስፋት የሚንቀሳቀሰው የአልሸባብ የሽብር ቡድን እንደሆነ ቢነገርም የአልሸባብ ቡድን ግን ለጥቃቱ ኃላፊነት አለመውሰዱንና ጉዳዩን በሚመለከት በዝምታ ማለፉ ተነግሯል። በሶማሌ ከባድ የጸጥታ ጥበቃ እየተደረገ ነው። ተጨማሪ ወታደሮችና ፖሊሶች ወደ ሞቃዲሾ ቤተ መንግስት አካባቢ ሰፍረዋል። ይህ ሁሉ የሆነው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ሶማሌላንድን ወደ ጎን በማለት ከሶማሌ ጋር ጥብቅ የሆነ ግንኙነት መመስረታቸውን ተከትሎ ነው። ሰላም ጤና ይስጥልን፣ እንደምንሰነበታችሁ ቅን የዋህ ትሁት ሀገር ወዳድ የሆናችሁ የቃል ሚዲያ ቤተሰቦች እንዴት ቆያችሁ? በዛሬው መርሃ ግብራችን አብይ አህመድ በሞቃዲሾ በነበረው ቆይታ ለተደረገበት የግድያ ሙከራ አልሸባብ ተጠያቂ ቢደረግም ከጀርባው ሌላ ነገር እንዳለ እንዲሁም ኢሳያስ አፈወርቂ ከህወሓት ጀነራሎች ጋር ያደረገው ግብግብ የምናቀርብላችሁ ይሆናል። ይህን ቪዲዮ ከመጀመራችሁ በፊት like እና share በማድረግ እንድትጀምሩ በአክብሮት እየጠየቅኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡን እንድትቀላቀሉ በትህትና ጠየቅኩ። በትላንትናው ዕለት በሶማሌ ሞቃዲሾ ጉብኝት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ በሞቃዲሾ አየር ማረፊያ በደረሱ ሰዓት የሞርታር ጥቃት በአየር መንገዱ አቅራቢያ በከፍተኛ ሁኔታ ተፈጽሞ እንደነበረ መገናኛ ብዙሃን የዘገቡ ሲሆን፣ ይህንን ጠቅላይ ሚኒስቴሩ በሞቃዲሾ መግባታቸውን ተከትሎ በአየር መንገዱ አቅራቢያ የተፈጸመው የሞርታር ጥቃት በተመለከተ አሜሪካ አስቸኳይ መግለጫ ማውጣቷ ተሰምቷል። በኬንያ የሚገኘው የአሜሪካ ኤምባሲ ዛሬ ሌሊቱን ባወጣው የጉዞ ማስጠንቀቂያ መግለጫ በትላንትናው ዕለት በሞቃዲሾ በሚገኘው ዓለም አቀፍ አየር ማረፊያ በተደጋጋሚ የሞርታር ጥቃት እየተፈጸመበት መሆኑን ገልጾ አሜሪካውያን በዚያ አየር ማረፊያ እንዳይጓዙ አስቸኳይ ማስጠንቀቂያ መስጠቱ የገለጸ ሲሆን፣ ሌላ ማስጠንቀቂያ እስኪወጣ ድረስ በሶማሌ በሚገኘው የአሜሪካ ኤምባሲ አየር ማረፊያ ከመጠቀም እንዲቆጠቡ ማስጠንቀቂያ ተሰጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት ከረፋዱ ለይፋዊ ስራ ጉብኝት ሶማሌ ሞቃዲሾ እንደደረሱ በርካታ ሞርታሌ ወደ አየር ማረፊያው አቅጣጫ መተኮሳቸው መገለጹ የሚታወቅ ሲሆን፣ ተኩሱም በቀጠናው በከፍተኛ ሁኔታ የሚንቀሳቀሰውን አሸባሪ የአልሸባብ ቡድን የፈጸመው ጥቃት ሳይሆን አይቀርም የተባለ ሲሆን፣ ቡድኑ ግን ኃላፊነቱን እስካሁን ድረስ አልወሰደም። ዘገባዎች እንደሚያመለክቱ ከሆነ በተኩሱ በአየር ማረፊያው አቅራቢያ የሚኖር አንድ ሰፊ ጋራጅ በከፍተኛ ሁኔታ መጎዳቱ የገለጸ ሲሆን፣ የቱርክ ብሔራዊ የዜና አገልግሎት የሆነው አናዶሎ ኤጀንሲ እንደገለጸው የሞርታር ጥቃቱ የተፈጸመው ጠቅላይ ሚኒስትር ዶክተር አብይ አህመድ ከመድረሳቸው ጥቂት ደቂቃዎች ቀደም ብሎ እንደሆነና ከ11ዱ ሞርታሮች በአየር ማረፊያው አቅራቢያ VIP መኪና ማቆሚያው ግቢ ውስጥ ሲወድቅ፣ ሌሎቹ ግን በአካባቢው በሚገኙ የአፍሪካ ህብረት ሰላም አስከባሪ ኃይል የጦር ሰፈር ላይ መውደቃቸውን ጠቅሶ ጥቃቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመድረሳቸው በፊት የደረሰ ነገር መሆኑ አነጋጋሪ መሆኑንም አስታውሷል። በአየር መንገዱ ውስጥ የሚገኝ አንድ ሰራተኛ ለመገናኛ ብዙሃን እንደገለጸው ጥቃቱ በተፈጸመበት ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድን ለመቀበል የሶማሌው ፕሬዝዳንት በቦታው እንደነበሩ የጠቆመ ሲሆን፣ ምንም እንኳን የሶማሌ የዜና ምንጮች ፕሬዝዳንቱ አየር ማረፊያ በነበሩበት ጊዜ ጠቅላይ ሚኒስትር ዶክተር አብይ አህመድ እየተጠባበቁ በነበሩበት ወቅት ለተፈጸመው ጥቃት በተጠናው በስፋት የሚንቀሳቀሰው የአልሸባብ የሽብር ቡድን ለጥቃቱ ዋነኛ ተጠያቂ እንደሆነ ቢገልጹም ቡድኑ ግን ለጥቃቱ ኃላፊነት አለመውሰዱን ጉዳዩን በሚመለከት በዝምታ ማለፉ ተነግሯል። በሌላ መረጃ ሰሞኑን በስፋት እየተዘዋወረ ያለው ጉዳይ የህወሓት ቁልፍ ጀነራሎች ወደ አስመራ በማቅናት ከኢሳያስ አፈወርቂ ጋር ውይይት አድርጓል የሚል ነው። የአስመራው ወታደራዊ ምክክር በዓለም በስፋት ሲወራ እንደነበረው እናስታውሳለን። በአስመራ የህወሓት እና የኤርትራውያን ጥብቅ ምክክር አድርጓል የሚለው ዜና በአፍሪካን ኢንተለጀንስ በኩል ወጥቷል የሚል መረጃን ተከትሎ ብዙሃን አነጋጋሪ ጉዳዮች ተነስተው ነበረ። እውነት ከኢሳያስ አፈወርቂ ጋር ተገናኝተዋል ወይስ አልተገናኙም የሚለው ጉዳይ ቀዳሚው የመወያያ አጀንዳ ነበረ። ህወሓትም ከቀናት ቆይታ በኋላ ለዚህ ጉዳይ መልስ ሰጥተውበታል። ህወሓት የሰጠው መልስ አነጋጋሪ ነው። ከሳምንታት በፊት በአልጀዚራ በኩል የወጣው መረጃ በኢትዮጵያና ኤርትራ በኩል ፍጥጫ እንዳለ የሚያሳይ መረጃ ነበረ። የቀድሞ የኢትዮጵያ ፕሬዝዳንት አቶ ሙላቱ ተሾመ በአልጀዚራ በኩል ብቅ ብለው የኤርትራ መንግስት አንድ በሉልኝ፣ በሰሜን በኩል ከባድ ግጭትና ጦርነት ሊፈጠር ይችላል ብለው ማስጠንቀቃቸው በመሃላቸው ግልጽ የሆነ አለመግባባት እንዳለ ይገልጻል። ከዚህ በተጨማሪ አቶ ሙላቱ ተሾመ ኤርትራ በኢትዮጵያ ውስጥ ያሉትን ታጣቂ ኃይሎች ታግዛለች፣ ታስታጥቃለች ሲሉ ከሰዋል። ኤርትራ ፋኖና ህወሓትን እያገዘች ነው ሲሉ ክስ አቅርበዋል። ኤርትራም ለቀድሞ ፕሬዝዳንት ሙላቱ ተሾመ መልስ አቅርባለች። በመልሱም እኔ የትኛውንም ታጣቂ ቡድን አላገዝኩም፣ በትግራይ ጦርነት የተሳተፍኩትም የኢትዮጵያ መንግስት ፈቅዶልኝ ነው፣ ለዚህም ምስጋና ሲቀርብልኝ ነበር ስትል በመልሱ አስታውቃለች። ኢትዮጵያና ኤርትራ እንዲህ እንዲህ እያሉ ማዶ ለማዶ መካሰሳቸውን ከቀጠሉ በአፍሪካ ኢንተለጀንስ በኩል የህወሓት ጀነራሎች በአስመራ መክረዋል የሚል ዜና ወጥቷል። አፍሪካ ኢንተለጀንስ በዘገባው የአውሮፓና የአሜሪካ ዲፕሎማቶች በኢትዮጵያና ኤርትራ መካከል ግጭት ሊነሳ ይችላል ብለው እንደሚሰጉ በአፍሪካ ኢንተለጀንስ በኩል የወጣ መረጃ ያመለክታል። ኦኤምኤን የተባለው ሚዲያ በህወሓት ላይ ሀሰተኛ የተባሉ መረጃዎችን በማሰራጨት በተደጋጋሚ ይወቀሳል። ኦኤምኤን በተደጋጋሚ የሚሰራቸው በዜናዎች ምክንያት ሰሜን ጠል የሚል ወቀሳ ይቀርብበታል። የፋኖ ኃይሎችም በተደጋጋሚ ኦኤምኤንን ሲወቅሱ ይሰማሉ። ህወሓት ደግሞ ሀሰተኛ መረጃን አሰራጭቶብኛል በማለት ክስ አቅርቧል። ህወሓት የፕሪቶሪያው ስምምነት ከኤርትራ ጋር የዲፕሎማሲ ግንኙነት ለማድረግ ህጉ አይፈቅድልኝም፣ ይህ እየታወቀ እንዴት ህወሓት ከኤርትራ ጋር ተገናኝቷል የሚል ክስ ይቀርብብኛል እያሉ ነው። ደብረጽዮን ደብረ ሚካኤል የሚመሩት የህወሓት ክንፍ የህወሓትና የትግራይ ታጣቂ ኃይሎች ከኤርትራ መንግስት ጋር ሚስጥራዊ ግንኙነት አድርጓል የተባለው ዘገባ ሐሰት ነው በማለት በትላንትናው ዕለት ባወጣው መግለጫ አስተባብሏል። ቡድኑ ከኤርትራ ጋር ሚስጥራዊ ግንኙነት አድርጓል ተብሎ የሚሰራጨው ወሬ የፕሪቶሪያውን ግጭት አቁም ስምምነት እንደሚጻረር መታወቅ አለበት ብሏል። ቡድኑ አያይዞም ተቀዳሚ ዓላማው የግጭት አቁም ስምምነቱን ሙሉ ለሙሉ ተግባራዊ እንዲሆን መስራት እንደሆነም ገልጿል። ውድ የቃል ሚዲያ ቤተሰቦች፣ ከሰሞኑን በሀገራችን በኢትዮጵያና በጎረቤት ሀገራት ላይ እየተፈጸሙ ያሉት ነገሮች አሳሳቢ ደረጃ ላይ መድረሱ ግልጽ ነው። 2017 ከገባ ጀምሮ ብዙ አስደንጋጭ መረጃዎች እየተስፋፉ መጥተዋል። ከዛሬ ነገ ይሻላል ተብሎ ሲጠበቅ የነበረው የኢትዮ ኤርትራ ጉዳይ ነገሮች ከታሰበው በላይ እየተበላሹ መጥተዋል። በዚሁ ከቀጠሉ በቅርቡ ጦርነት ላለመፈጠሩ ምንም ዋስትና የለንም። ጸረ ኢትዮጵያውያንም ይህን ነገር እንዲፈጠር ትልቅ አስተዋጽኦ እያሳደሩ እንደሆነ ይታወቃል። ይህንንም በቅድስቲቷ ሀገር ማድረጋቸው የሲኦል እራት ያደርጋቸዋል። እርሱ ማይወደውን ነገርና እርሱ ፈጣሪያችንን ማሳዘን በኋላ ላይ ሊመጣ ባለው መቅሰፍት ራስን አሳልፎ መስጠት ማለት ነውና፣ ስለዚህ ሁላችንም ከዚህ አስፈሪ መቅሰፍት ለመትረፍ ንስሐ እንግባ፣ እርሱን እንማጸን፣ እንቅረበው መልእክታችን ነው። ሰናይ ጊዜን ተመኘን። ከቃል ሚዲያ።